በባለስልጣኑ በግንባታ ኢንዱስትሪ ውስጥ ያሉ ችግሮችን ለመፍታት የሚያስችል የንቅናቄ መድረክ ተካሂዷል። የባለስልጣኑ ዋና ዳይሬክተር አቶ መስፍን ነገዋ በወቅቱ እንደገለጹት በግንባታ ኢንዱስትሪው ዘርፍ ብዙና ውስብስብ ችግሮች አሉ። ባለስልጣኑ በዘርፉ ባካሄደው ጥናት ችግሮቹን በአራት ዋና ዋና ምድቦች መለየታቸውንም ተናግረዋል።
ግኝቶቹ በዋነኝነት በአራት ይከፈላሉ። አንደኛው የጥራት ችግር ነው። የጥራት ችግር ሲባል እንግዲህ ብዙ ዘርፎች አሉት። ሁለተኛው በጊዜ ያለመጨረስ ነው። ሶስተኛው ደግሞ በተያዘለት በጀት ያለመጨረስ ነው። አራተኛ ደግሞ በ construction site እና በአካባቢ ላይ የሚደርስ የጤናና የአካባቢ ጉዳቶች ናቸው። እነሱ በዚህ ዘርፍ መክፈል ይቻላል።
ባላለቀ ዲዛይን ወደ ስራ መግባትና በየጊዜው ማሻሻያ ማድረግ፣ የዋጋ ሁኔታ ከወቅቱ ገበያና አቅርቦት ጋር ያለመሄድ፣ የፕሮጀክቶቹ ባለቤቶች ፍላጎቶች በየጊዜው መቀያየርና ክፍያ በወቅቱ ያለመፈጸም፣ ቅድመ ክፍያ ተቀብሎ በወቅቱ ያለመጀመር፣ የአቅም ውስንነትና የፕሮጀክት አመራር አቅም ማነስ በጥናቱ የተለዩ የዘርፉ ተግዳሮቶች መሆናቸውንም አመላክተዋል። ችግሮቹን በተቀናጀ አግባብ ለመፍታትም በሁሉም ክልሎችና ሁለት የከተማ አስተዳደሮች የጋራ ንቅናቄ ማስፈለጉን የገለጹት አቶ መስፍን የመድረኩ ዓላማ ንቅናቄውን ለመፈጸምና ለማስፈጸም በጥናት ግኝቶች ላይ የጋራ ግንዛቤን ይዘን ወደ ስራ ለመግባት ነው ብለዋል። ችግሮችን ለመቅረፍ አሰራርና ቴክኖሎጂን ከማሻሻል ጀምሮ ለኮንስትራክሽን ግብዓት የሀገር ውስጥ ምርቶችን መጠቀምና ተጠያቂነት ያለበት የሕግ ማዕቀፎችን ለመዘርጋት አቅጣጫ ማስቀመጣቸውንም በማከል ገልጸዋል።
3 ዓመት እንደ ሀገር የታቀዳለ፣ 10 ዓመት የታቀዳለ፣ በቴክኖሎጂ ደግሞ ሊፈታ የታቀዳለ። አንዳንዶቹ በአሰራር ይፈታሉ፣ የአሰራር ክፍተት ስላለ፣ አንዳንዶቹ የህግ ክፍተት አላቸው። ተጠያቂነት ጋር ሲመጣ ህጉ ስለሌለ free rider ናቸው፣ ወይም ደግሞ አስተማሪ የሆነ ቅጣት አይቀጣም። እሱ እናስተካክላለን። በዲዛይን አካባቢ የህግ ክፍተት አለ። የዲዛይን ስራው የሚመራበት የራሱ የአሰራርና የህግ ክፍተት አለው። እሱ አሁን የተሰራ ነው። በተጨማሪ እነኚህ ነገሮች በሙሉነት ለመፍታት ከ10 ዓመቱና ከ5 ዓመቱ ጥናት ወይም ደግሞ እቅድ ተነስተን ወደ 11 ጥናቶች እያስጠናን ነው። 10ሩ አሁን እያለቀ ነው። ሶስቱ ወደ ስራ ገብተዋል። እነሱ ወደ ስርዓቱን ይገነቡታል ማለት ነው። በስርዓት ይፈታል ብለን እናምናለን።
የከተማና መሰረተ ልማት ሚኒስትር ዴኤታ አቶ ካሊድ አብዱራህማን በበኩላቸው በግንባታ ኢንዱስትሪው የሚታዩ ውስብስብ ችግሮችን ባለድርሻ አካላት አውቀው ለመፍትሄው የበኩላቸውን እንዲወጡ ለማስቻል የንቅናቄ መድረኩ መዘጋጀቱን ተናግረዋል። የሕግ ማዕቀፎችና አሰራሮች ላይ ሰፊ ክፍተቶች አሉብን ያሉት ሚኒስትር ዴኤታው በየደረጃው ያሉ የዩኒቨርሲቲ አመራሮች፣ ተቆጣጣሪ ባለስልጣናትና ሌሎች ጉዳዩ የሚመለከታቸው አካላት የድርሻቸውን እንዲወጡ ለማስቻል መድረኩ ተዘጋጅቷል ሲሉም አክለዋል።
አብዛኛው እዚህም ዛሬም እየተገኙ ያሉት ሁሉም ዩኒቨርሲቲዎች ፕሬዝዳንቶችና እንዲሁም የምክትል ፕሬዝዳንቶች ደረጃ ነው መድረኩም እየተመራ ያለው። እንደ ተቆጣጣሪ የኛ ተጠሪ ተቋም የኢትዮጵያ ኮንስትራክሽን ተቆጣጣሪ ባለስልጣንም ከፍተኛ ስራ የሰራበትም እዚህ area ላይ ነው። የቆዩ ችግሮች ናቸው አሁን ያሉት። እነዚህ የቆዩ ችግሮችን እንዴት እንፍታቸው? የራሳቸው በተለያየ አማራጮች ናቸው የተቀመጡት። ቀጥታ ወደ ስራ መግባት የሚችሉትን በዛ አግባብ እየታየ ያለበት ሁኔታዎች አሉ። ድጋፍ የሚፈልጉትን በድጋፍ መልክ፣ ተጠያቂነት ያለባቸው ፕሮጀክቶችንም ተጠያቂ ከማድረግ አንጻርም ሰፊ ስራ እየተሰራ ያለበት ሁኔታ ስላለ ይህንን በየካታጎሪው ወይንም በየክፍሉ ነው የምናየውና በዛ ችግሮችን በዋናነት በዚህ ችግር ምንድን ነው የምንማረው፣ የቀጣይ ፕሮጀክታችንስ በምን አግባብ ነው መምራት ያለበት የሚለውን ይታያል ማለት ነው።